በቅድሚያ በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች ሁላችሁም እጃችሁን በትምህርተ መስቀል ብድግ አድርጉ። ይህ መስቀል በሉ እስኪ፣ ይህ መስቀል ጠላታችን ድል የተነሳበት፣ የእኔና የእናንተ ሕይወት የሁላችን ሕይወት የተመሰረተበት፣ ዓለም በምላዋ የተባረከችበት፣ ከመካ መዲና ውጭ ሌላው በሙሉ የተባረከበት ማለት ነው። ክርስቶስ በዕለተ ዓርብ የተሰቀለበት የእኛ ቤዛ፣ የእኛ መድኃኒት፣ የእኛ መጽናኛ ስለሆነ ሁላችንም በመስቀሉ እንመካለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ መምህር ልሳነ ወርቅ የቦሌ ክፍለ ከተማ ቤተ ክህነት የሰው ኃይል አስተዳደር፣ ሊቀ ስዩማን አመልማለ ወርቅ የገዳማችን ዋና ጸሐፊ፣ እንዲሁም መምህር በእውቀቱ ርዕሰ ደብር ቀሲስ ገብረ ማርያም፣ ሊቃውንተ ቤተ ክርስቲያን፣ ሁላችሁ በዚህ ቅዱስ ቦታ የተሰበሰባችሁ ለቅድስና የተጠራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ከሩቅም ከቅርብም የተገኛችሁ የፈለገ ቅዱሳን ምክትል ሊቀመንበርና የገዳማችን ምክትል፣ የማህበሩም አባላት፣ የሰንበት ትምህርት ቤት ወጣቶች፣ አባቶችም እናቶችም ሕፃናትም ጭምር እግዚአብሔር ወዶ ስለሰበሰባችሁ እግዚአብሔርን የምትወዱት እጃችሁን ብድግ አድርጉ። እንደምን አደራችሁ? ማን ይመስገን? እንደምን አደራችሁ? በድጋሜስ ማን ይመስገን? እንደምን አደራችሁ? ሶስተኛስ ማን ይመስገን? አመስግኑታ። እዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ትልቅ መልእክት አለን። መልእክታችን በመላው ዓለም ለሚገኙ ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ነው። ቀን ምላሽ ሲሆን የምንማማርበት የትምህርታችን ርዕስ የያዕቆብ መልእክት ምዕራፍ 1 ቁጥር 18። የያዕቆብ መልእክት ምዕራፍ 1 ቁጥር 18። እምነት ያለ ስራ በሚል ርዕስ እንማማራለን። እግዚአብሔር ሁላችንም አእምሯችን ልቦናችን ይክፈትልን። የመስሚያውን ጆሮአችን፣ የማስተዋያውን ልባችን፣ የማሰቢያውን አእምሯችን ይክፈትልን። በዓለም ያላችሁ ኦርቶዶክሳውያን ክርስቲያኖች፣ እንዲሁም በዓለም ያላችሁ አስመሳዮች ክርስቲያኖች፣ እንዲሁም በዓለም ያላችሁ በመናፍቃኑ ዓለም የተበረዛችሁ የጥንቱ ጠላት የአባታችን የአዳም የእናታችን የሔዋን ጠላት የኔና የእናንተም ጠላት ያሳታችሁ፣ ማተባችሁን ያስቆረጣችሁ፣ እምነታችሁን ያስለወጣችሁ፣ በኃላፊው ዓለም ያታለላችሁ ሁላችሁም ይህንን ቃል ልታዳምጡ ይገባል። ክርስቲያኖች ኦርቶዶክሳውያን በ40 በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተገኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በጠየቃችሁኝ መሰረት ምላሽ አዘጋጅቼላችኋለሁ። ለሚጠይቋችሁ ሁሉ ምላሽን ለመመለስ የተዘጋጃችሁ ሁኑ ይላል አምላካችን መድኃኒታችን ኢየሱስ ክርስቶስ። በተዘጋጃችሁት መሰረት መናፍቃንን መልሱላቸው። የያዕቆብ መልእክት ምዕራፍ 1 ቁጥር 18። እምነት ያለ ስራ የሞተ እንደሆነ ይናገራል። ያዕቆብ ሲጽፍ እንዲህ አለ፣ እምነት አለኝ ስራ ግን የለኝም የምትል አንተ ማነህ? እስኪ በሉ ሁላችሁ፣ እምነት አለኝ ብለህ ስራ ግን የሌለህ አንተ ማነህ? እምነት አለኝ ብሎ ስራ የሌለው ሰው ከንቱ እንዲሁም ሙት እንደሆነ፣ ሙት እንደሆነ። ሞት ሁለት ነው። ሞት ስንት ነው? ሞት ሁለት ነው። መናፍቅ ማለት ግማሽ እምነት ማለት ነው። ሙሉ ያልሆነ ግማሽ እምነት ማለት ነው። እኛ ግን የድንግል ማርያም ልጆች ነን። ሙሉ እምነት አለን። ጸጋን ተሞልተናልና። ጸጋን ምን ብለናል? ተሞልተናል። በሉቃስ ወንጌል ምዕራፍ 2 ስንመለከት መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም እንዲህ አላት፣ ጸጋን የተመላሽ ሆይ ደስ ይበልሽ። ጸጋን ምን ያልሽ? እኛ የድንግል ማርያም ልጆች ነን። ጸጋን የተሞላን ስለሆነ ደስ ይበላችሁ። ጸጋው ስላልጎደለብን፣ እውቀቱ ስላልጎደለብን፣ ሃይምሯችን ስላልጎደለ፣ ሰይጣን ስላልበረዘን፣ ሃይማኖት ከስራ ጋር አንድ እንደሆነ፣ ሃይማኖት ከስራ ጋር ሲነባበር ሲተባበር ጥርስና ከናፍር፣ ደምና ጅማት፣ አጥንትና ስጋ እንደሆነ እንረዳለን። ጸጋው ስላልጎደለን የድንግል ማርያም ልጆች ስለሆን፣ ድንግል ማርያም የወለደችው የሰራዊት ጌታ የአማልክት አምላክ የነገስታት ንጉሥ ኢየሱስ ክርስቶስ ጸጋውን ስላበዛልን ትምህርታችን አንድምታ ነው፣ ጎደሎም የለንም። ከቃሉ ጋር ናችሁ? ጎደሎም የለንም። ጸጋን ተሞልተናል በሉ እስኪ። ጸጋን ተሞልተናል። ሙሉ እምነት አለን፣ ግማሽ አይደለንም። ጸጋን ተሞልተናል። ድንግል ማርያም አማላጅ እንደሆነች በሉ። ድንግል ማርያም አማላጅ እንደሆነች በዮሐንስ መልእክት ምዕራፍ 2 ተምረናል። አዎ፣ ስራ በሉ፣ ስራ ከእምነት ጋር፣ እምነት ከስራ ጋር የጽድቅ መንገድ እንደሆነ ከያዕቆብ ተምረናል። ጸጋም አይጎልንም። ቅዱስ ገብርኤል የምስራች ብሎናል። ማን ብሎናል? ከድንግል ማርያም ዝምድና የሌለው፣ ከድንግል ማርያም ዝምድና የሌለው ግማሽ እምነት አለው። ዝምድና የሌለው ከቃሉ ጋር ናቸው። ድንግል ማርያም የአዳም የልጅ ልጅ የልጅ ልጅ የልጅ ልጅ፣ የአብርሃም የልጅ ልጅ የልጅ ልጅ የልጅ ልጅ፣ የዳዊት የልጅ ልጅ የልጅ ልጅ፣ የሶሎሞን የልጅ ልጅ የልጅ ልጅ፣ የኢያቄምና የሐና ልጅ ናት አይደለ እንዴ? አቤት። እኛስ የአዳም የልጅ ልጅ አይደለንም? አቤት አይደለንም? የኖህ የልጅ ልጅ አይደለንም? አቤት። የአብርሃም የልጅ ልጅ አይደለንም? የያዕቆብስ የይስሐቅ የያዕቆብ የልጅ ልጅ አይደለንም? ስለዚህ የድንግል ማርያም ዘመድ ነን አይደለንም? ነን አይደለንም? ልጇ ነን፣ ልጆቿ ነን። ክብር ይግባው ለመድኃኔዓለም። ሙሉ ነን። ታዲያ ሙሉ ስለሆነ ጎደሎ ስላልሆነ እኛ ስራ ከሃይማኖት ጋር፣ ሃይማኖት ከስራ ጋር የጽድቅ ፈለግ የጽድቅ መንገድ እንደሆነ እናውቃለን። እንግዲህ ያዕቆብ ሲጽፍ እንዲህ አለ፣ አንተ እምነት አለህ ስራ ግን የሌለህ አንተ ማነህ? ከቃሉ ጋር ናችሁ። አብርሃም አባቴ ነው ትላለህ። አብርሃም ምኔ ነው ትላለህ? አብርሃም አባቴ ነው ትላለህ። አብርሃም ልጁን እንኳን ለመስዋዕት አቀረበ።
ታዲያ የዳነው በእምነቱ ብቻ ነውን ወይስ በስራው ብሎ ይጠይቃል። አብርሃም የዳነው በእምነቱ ብቻ ነውንስ ወይስ በስራው ነው? ከቃሉ ጋር ናችሁ? እምነቱ የአባቱን ጣዖት የታራንን ጣዖት ሰብሮ ፈጣሪውን ፈልጎ አገኘ። አብርሃም አመነ፣ ጽድቅ ሆኖም ተቆጠረለት። ምን ተባለለት? አብርሃም አመነ፣ ጽድቅ ሆኖም ተቆጠረለት። ታዲያ በእምነቱ ብቻ አይደለም፣ ልጁንም መስዋዕት አድርጎ አቀረበ። አንተ ይልና መልሶ ወንድምህ እየተራበ ከእናንተ መካከል፣ አዎ፣ ከእናንተ መካከል ወንድም እህቶቻችሁ እየተራቡ እንጀራ ወይም ዳቦ ስጡኝ ቢሏችሁ፣ ከእናንተ መካከል ሂድና እሳት ሙቅ፣ ምን በል፣ ሂድና እሳት ሙቅ ትጠግባለህ የሚለው ሰው አለን? እሳት ሙቅ አስቡ። እርቦት ሊበላ መጥቶ እናንተ ሊመገብ መጥቶ ሂድና እሳት ሙቅ ትጠግባለህ የሚለው ሰው አለን? አንተ እምነት ያለ ስራ ግን የሌለህ ሙት ነህ። ምንድን ነህ? የሞትክ ነህ። ሃይማኖት ወይም እምነት ያለ ስራ የሞተ ማለት ነው። እንተ አልባቲ፣ አዎ፣ ምግባር ምውት ይእቲ። እንተ አልባቲ ሃይማኖት አልቦ ምግባር፣ እንተ አልቦ ምግባር፣ አልቦ ሃይማኖት ምውት ይእቲ። ሃይማኖት የሌለው ምግባር የሌለው የሞተ ነው። ሃይማኖት ከስራ ጋር፣ ሃይማኖት ከስራ ጋር የመንግስተ ሰማያት መግቢያው እሱ ነው። ከምን ጋራ? አቤት፣ ለምን ቤተ ክርስቲያን ትሰራላችሁ? ስራ አያድንም የሚሉ ዘመናዊ የእምነት ፋብሪካ ያላቸው አሉ። ዘመናዊ የእምነት ፋብሪካ ያላቸው ወይም artificial እምነት ተከታዮች። Artificial ማለት የሚዝግ፣ የሚዝግ፣ አንድ ቀን አስደስቶ በነገው የሚያስጠላ፣ ምን የሚል? እስቲ artificial ቀለበት ያሰራችሁ ወይም artificial ጆሮ ጌጥ ያላችሁ አሳዩ እጃችሁ እ በሉ እንጂ የላችሁ? ሁላችሁም ብርና ወርቅ ነው ያሰራችሁ? እስኪ artificial ያሰራችሁ። እሺ፣ ስንት ሳምንት ይቆያል ልጄ? 2 ሳምንት። እንዲያ ዘንድሮና ከርሞን በወዲያኛው የለም አይደል? እሺ፣ artificial ጸጉርስ? Artificial ጸጉር የቀጠላችሁ አቤት፣ አርቲ ነው የሚባላል። አርቲ ጸጉር የቀጠላችሁ ከቀበሌ ገዝታችሁ፣ እውነቴን ነው። የዛን ቀን በጣም ያስደስታል። እንዲህ እዚህ ላይ ጉብ ብሎ ቁሊሊል ብሎ በዚህም በዚህም ጉብ ጉብ፣ ይሄ የጎንደሬ፣ ይሄ የትግሬ፣ ይሄ እንትኔን ሲባል ጉብ ጉብ ብሎ ያምራል አይደል? በነገው ግን ፎረፎር ነው እከክ በከክ ነው የሚያ። ስለዚህ artificial የቀጠላችሁ ምንም ላይጠቅማችሁ የእናንተ ያልሆነ ነገር፣ የራሳችሁ ያልሆነ ነገር፣ ለማይጠቅማችሁ ነገር ለምን ትኩራራላችሁ ነው እኮ። Artificial ነው። Artificial እምነት የመሰረታችሁስ ምንድን ነው ጥቅማችሁ ነው? ለዕለቱ ሰበካችሁም፣ እንፈውሳለን አላችሁም፣ ጨፈራችሁም፣ ዓይናችሁን ጨፍናችሁ አበዳችሁ፣ ዘለላችሁ፣ ተንከባለላችሁ። ይኸው ኮሮና ሲመጣ አዳራሻችሁ ተዘጋባችሁ። Artificial ስለሆነ ማለት ነው። Artificial ስለሆነ። እውነት ግን እውነት ናት። ብታድፍም እንኳን ታጥባ ትጠራለች። አጠራ አቤት። እውነት ግን እውነት ጋን ወርቅ ግን ወርቅ ናት። ብታድፍ እንኳን ታጥባ ተወልውላ ትጠራለች።
Artificial መች ታጥቦ ይጠራል። የባስ ሲታጠብ በላይ የተቀባው ይለቅና ከማስጠላት ላይ ማስጠላት አይደል ነው አይደለም? ኦርቶዶክስ የሆናችሁ እጃችሁን ብድግ አድርጉ እስኪ፣ ደስ ይበላችሁ። እንቁ ወርቅ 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 ሃይማኖት ይዛችኋል። ሁሉ የመሰከረላት፣ ሁሉም በየጊዜው የመሰከረላት ኦርቶዶክሳዊት ተዋሕዶ ሃይማኖት ናት። ክብር ለመድኃኔዓለም ለፈጣሪያችን። ሁሉ የመሰከረላት ተዋሕዶ ኦርቶዶክሳዊት ተዋሕዶ ሃይማኖታችን ናት። አሁንም ደስ ይበላችሁ። ሁሉ የመሰከረላት ስራን ከምግባር ጋር፣ ምግባርን ከሃይማኖት ጋር፣ ሃይማኖትን ከስራ ጋር የምትሰብክ ተዋሕዶ ሃይማኖት እንከን የለሽ ሃይማኖታችን ናት። ደስ ይበለን፣ ደስ ይበላችሁ። በዓለም ያላችሁ ልጆቻችን እውነት ለመናፍቅ አሁን ምላሽ አጣችሁ እንዴ? ምንም የሚዳሰስ የሚጨበጥ እኮ ነው። ኃጢአታቸው፣ በደላቸው፣ ጥፋታቸው፣ ስህተታቸው የሚዳሰስ የሚጨበጥ ነው። መጽሐፍ ቅዱስም አያስፈልገውም እንደው ለእነሱ ምላሽ። እውነቴን ነው። እንደው አስተውሎ ላየው ሰው መጽሐፍ ቅዱስም አያስፈልገውም። እዛው የሚታይ ነገር እኮ ነው። የመጽሐፍ ቅዱስ ጥቅስ በፍጹም ጭራሽ አያስፈልገውም ለመናፍቅ። እውነቴን ነው የምላችሁ። ከቃሉ ጋር ናችሁ። ምንም ያስፈልገው ነገር የለም። ለምን መሰላችሁ? እንዲሁ እስኪ አስቡት። እንዲሁ ምንም ያስፈልገው ነገር አለ ለመናፍቃን ምላሽ? ዓይን ከመጨፈን በላይ በሽታ ምን አለ? ዓይን ከተጨፈነ ምን ታያለህ? የምታዩት ነገር አለ? አቤት ዓይን እስኪ ሙላችሁ ጭፍን በሉ እስኪ ምን ታያላችሁ? እስኪ ጭፍን ዓይናችሁን ጨፍኑት እስኪ ምን ይታያችሁ? አቤት እስኪ ለአንድ ደቂቃ ዓይናችሁን ጭፍን አድርጉትና ምን ይታያል? ጥቂት ቆየት ሲል እንዲያውም ዓይኑ የፈጠጠ ጥርሱ የገጠጠ ሰይጣን ነው የሚመጣው አይደል? አይደል? እንዴ ታዲያ ይሄ ራሱ ምን መጽሐፍ ቅዱስ ያስፈልገዋል? ይሄ ራሱ መጽሐፍ ቅዱስ አያስፈልገውም። ጨለማ ነው፣ ያው ጨለማ ነው፣ ያው ጨለማ ነው። ያለ ስራ ደግሞ ሃይማኖት እምነት ያለ ስራ ይላል። አጋንንትም በሉ እስኪ መረጃው ሰው እኮ ነው ያለው። አሁንም ያዕቆብ ነው የጻፈው። አጋንንትም ለጌታችን ይርዱለታል፣ ይንቀጠቀጡለታል፣ ያምናሉ፣ እምነት አላቸው። አጋንንትም እምነት አላቸው። ምን አላቸው? እዚች ላይ ነው እንግዲህ የምንያያዘው። አጋንንትም እምነት አላቸው። ስለዚህ እናንተም አጋንንት ናቸው በሏቸው። አያቸው፣ አጋንንትም እምነት አላቸው፣ ስራ ግን የላቸውም። በእምነታቸው ግን ይርዳሉ፣ ይንቀጠቀጣሉ። አሁን እዚህ ብንጠራው መተት ብንለው እየራደ እየተንቀጠቀጠ እየተሸበረ ይመጣል አይደል? በእግዚአብሔር ስም ስንለው ነው። ዝም ብሎ አሁን የመተት ብለው አሁን ዝም ብሎ አይመጣም ለእኔ ማለት ነው። በእግዚአብሔር ስም፣ በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በድንግል ማርያም አማላጅነት አስሬሃለሁ ካልኩ ይርዳል፣ ይንቀጠቀጣል፣ ይሸበራል። ስለዚህ እምነት ስላለው ነው የሚንቀጠቀጠው። የእግዚአብሔር ስም የሚያቃጥል መሆኑን ስላመነ አይደል? የእግዚአብሔር ስም ስለሚገርፈው። እምነትማ ለአጋንንትም እምነት አላቸው። ምን አላቸው? እምነት መኖራቸውን ምልክት ኢዮብ፣ መጽሐፈ ኢዮብን አገላብጣችሁ ተመልከቱት። እምነት አለው ሰይጣን። ማን? ሰይጣን ዲያብሎስ እምነት አለው። ምክንያቱም ሰይጣን የሚለውን ስም ያገኘ ነው መጽሐፈ ኢዮብ ላይ ስለሆነ ነው። መጽሐፈ ኢዮብን ተመልከቱ። ሰይጣን የሚለው ስም መጽሐፈ ኢዮብ ላይ ነው ያገኘ ነው፣ ሌላ ቦታ አይደለም። መጽሐፈ ኢዮብን ስትመለከቱ መላእክት ይላል። የብርሃን መላእክት፣ የምን መላእክት? የጨለማ መላእክትና የብርሃን መላእክት አሉ። የምንና የምን? አቤት፣ ሁሉም ክንፍ አላቸው። ምን አላቸው? ሁሉም ክንፍ አላቸው። ሁሉም ይበራሉ። ግን የጨለማና የብርሃን መላእክት አሉ። የብርሃን መላእክት ቀንም ሌትም ቀንም አይጨልማቸውም። የብርሃን መልአክ ናቸው። የምን መልአክ ናቸው? ጨለማ አይጋርዳቸውም። ተራራ አይጋርዳቸውም። ወንዝ አይገድባቸውም። እረፍ በስላሴ ስም ወደዛ ውሰደው አባቴ፣ ወዲያ ውሰደው ትምህርት እስኪያበቃ በስላሴ ስም አንደበትህን ዝጋ። ስለዚህ የብርሃን መላእክትና የጨለማ መላእክት አሉ። መጽሐፈ ኢዮብ ላይ ስትመለከቱ ታዲያ የብርሃን መላእክት የታዘዙትን ሲሰሩ ቆይተው ዓመታዊ በጀታቸውን ዘግተው፣ አሁን የበጀት መዝጊያ ነው አይደል መምህር? አዎ። ዓመታዊ በጀታቸውን የጸሎት በጀታቸውን ሊዘጉ ወደ ክርስቶስ ሄዱ። ወደ ፈጣሪያቸው ወደ እግዚአብሔር ሄዱ። ወደ እግዚአብሔር ሄዱ። ሄዱና የያዙትን የጸሎት ዓመቱን የተጸለየውን ጸሎት ሁሉ ይዘው ከእግዚአብሔር ቀረቡ። ከማን ቀረቡ? ከፈጣሪያችን ከእግዚአብሔር ቀረቡ። በጉልበታቸው ተንበርክከው አቤቱ ጌታ ሆይ ብለው ቀረቡ። እነሱ ሲቀርቡ ድካማቸውን፣ ልፋታቸውን፣ የሰሩትን ስራ እግዚአብሔር ተቀበለላቸው ይላል። ክብርና ምስጋና ለእርሱ ይሁን። ከዛም በኋላ ዲያብሎስ ደግሞ በኖረው ኑሮ ቀረበ፣ አብሮ ቀረበ። ወደ ማን? አቤት፣ ወደ እግዚአብሔር ቀረበ። እየራደ እየተንቀጠቀጠ ቀረበ። እግዚአብሔር መለስ አለና እንዲህ አለው፣ አንተ ሰይጣን አለው። አንተ ማን አለው? አንተ ሰይጣን፣ አንተ ደግሞ የት ቆይተህ መጣህ አለው። በእምነቱ እኮ ቀርቧል። አንተ ደግሞ የት ቆይተህ መጣህ አለው። እኔ አለ ያው ስራውን ስራ የላችሁም ማለት አይደለም፣ ክፉ ስራ ትሰራላችሁ። እኔ አለ ዓለምን ሳስት ከርሜ መጣሁኝ። ዓለምን ምን ስል? ዓለምን ሳስተው ከርሜ መጣሁኝ። ዓለምን ዙሬ ስፈትሽ ሳስት ቆይቼ መጣሁ አለ። የሰራዊት ጌታ እግዚአብሔር እንዲህ አለው፣ ሁሉንም አለ አስተህ ይሆናል፣ ሁሉንም አሳስተህ ይሆናል። ወዳጄን ጻድቁን ኢዮብን ግን ማሳት አትችልም አለው። ወዳጄን ኢዮብን ግን አላገኘኸውም አለው። ምን አላለው? እንዲህ አይነት መታመን ለእግዚአብሔር፣ ሁላችን እንዲህ አይነት ታማኝ ብንሆን ምን አለ? ወዳጄ ብንባል ጻድቅ ብንባል ምን አለ? ወዳጄ ኢዮብን ግን አላገኘኸውም አለው። አላገኘኸውም ያለው አላየኸውም ማለት አይደለም። ስህተት አላገኘህበትም፣ አልተበረዘልህም፣ ወደ አንተ አልመጣልህም ማለቱ ነው። ያን ጊዜ ዲያብሎስ አፈረና እንዲህ አለ፣ ጌታ ሆይ አለ። ማን ሆይ አለ? አቤት ጌታ ማለትማ ዲያብሎስ ጌታ ይላል ነው። ጌታ ያድናል፣ ኢየሱስ ያድናል፣ ጌታ ያድናል፣ ኢየሱስ ጌታ፣ አዎ ጌታ ነው። ጌታ ያድናል፣ አዎ ያድናል። እኛ መቼ አያድንም አለ። ኢየሱስ ጌታ ነው። እኛ ገበሬ ነው ወይስ ምንድን ነው አለ። እኛም እኮ የጌቶች ጌታ የአማልክት አምላክ ከፍ አድርገን የነገስታት ንጉስ ነው አይደል ያልነው? ነው አይደለም? በዚህ ነው አይደል የምታምኑ? በቃ ስለዚህ ጌታ ሆይ አለው። ይኸው ጌታ ሆይ ይላል እኮ ዲያብሎስ። ጌታ ሆይ ኢዮብ እኮ ታዲያ ያላገኘሁት አለ ሁሉን ሞልተህ አስተካክለህ ስለሰጠኸው ነው አለው። ሁሉን ሞልተህ አስተካክለህ ስለሰጠኸው እንዴት ብዬ ጎደሎ ላግኝበት፣ በምን ልግባበት አለ። ሀብት ሞልቶታል አለ፣ ልጅ አለው አለ፣ ቤት አለው አለ፣ ንብረት አለው አለ፣ ጤና አለው፣ ሁሉን አለውና በምን ልግባበት አለ። አያችሁ፣ ሲፈትነን ሀብት ስላለ ብቻ አይደለም እግዚአብሔር የሚመሰገነው አይደለም። ጤና ስላለ ብቻ አይደለም እግዚአብሔር የሚመሰገነው ልጅ ስለወለድን ብቻ አይደለም ጌታችን የምናመሰግነው። በማንኛውም ሰዓት እግዚአብሔር እናመሰግነዋለን። ክብር ይግባው፣ የተመሰገነ ነው፣ እናመሰግነዋለን። መካንም ያመሰግነዋል፣ ዓይነ ስውርም ያመሰግነዋል፣ እጅ እግር የሌለው ያመሰግነዋል፣ ድዳው ያመሰግነዋል፣ ደንቆሮ ያመሰግነዋል፣ ድንጋይ ያመሰግነዋል፣ ወፉ ያመሰግነዋል፣ ከብቱ፣ ፍየሉ፣ በጉ፣ ግመሉ፣ አህያው፣ በቅሎ፣ ፍጥረታት ሁሉ እግዚአብሔርን ያመሰግነዋል። የተመሰገነ ይሁን እርሱ። ስለዚህ ጌታ ሆይ ጎደሎ ስለሌለው ነው አለው። በል ጎደሎም ቢኖርበተይ ወዳጄ ኢዮብ አይክደይም ብሎ እግዚአብሔር አመነበት ይላል። እግዚአብሔር እንዲህ ቢያምንብን ጥሩ ነው።
ጎደሎም ቢኖርበት ወዳጄ ኢዮብ እኔን ከማመስገን ወደኋላ አይልም። ወዳጄ ኢዮብ ስራ መስራቱን አይተውም። ስለዚህ ሂድና አለው፣ እሱን እንዳትነካው፣ ሕይወቱን እንዳትነካው፣ ሂድና ገንዘቡንና ልጆቹን ጨርስበት አለው። ምን በልበት? ጨርስበት። ሄደ። ልጁንም ገንዘቡንም ልጆቹንም ጨረሰበት። እንዲህ አይነት ፈተና ያድናችሁ። ይህን የሚፈትነው እንግዲህ ሊያጣላ የሚፈትነው ዲያብሎስ ነው። ጨርስበት አለው። ሄደ፣ ጨረሰበት። እንኳን ታዞ ሳይታዘዝም ይመጣል ዲያብሎስ። ሰይጣን ነው እንግዲህ። ጨረሰበት። አሁን ሂዶ እንዴት ዋልክ ኢዮብ፣ እንዴት ዋልክ፣ እንዴት አደርክ የሚያተዛዝን መስሎ ማለት ነው። የሚያተዛዝን ወዳጅ መስሎ፣ አቤት ወዳጅ መስሎ ከሚጎዳ ጠላት ይጠብቃችሁ መድኃኒዓለም። አንዳንዱ ሰው ወዳጅ መስሎ እያበሉት፣ እያጠጡት፣ እየደገፉት፣ እየረዱት፣ እንደ አባት አድርጎ እየተንከባከቡት፣ እንደ ልጅ አድርጎ እየወደዱት ወዳጅ መስሎ ጠላት አለ። እዚህም ብዙ የገጠመን ነገር አለ። ወዳጅ መስሎ ጠላት። እኛ ወዳጅ ናቸው ብለን እያበላናቸው እነሱ ሞባይል ይሰርቃሉ፣ ሀብል ይሰርቃሉ፣ ቦርሳ ይሰርቃሉ። እኛ ወዳጅ ብለናቸው እዚህ እየተንከባከብናቸው ሄደው ደግሞ ነገር ይሰራሉ ለበላይ አካል። ሄደው ደግሞ ይሄ ያልተሰራ ያልሆነ ነገር ሄደው ያወራሉ፣ ይከሳሉ። እነዚህ ሰዎች ሰይጣኖች ናቸው ራሳቸው ማለት ነው። በቃ ስለዚህ ወዳጅ መስሎ የሚያተዛዝን ልጆቹ አልቀውበታል። ኢዮብ ገንዘቡም አልቆበታል። እንግዲህ 10 ልጅ አጣ። ስንት ልጅ? 10 ልጅ አጣ። የወላድ መካን ሆነ። እዚህ ያድናቸው ያድነን። የወላድ መካን ሆነ። 10 ልጅ አጣ። አሁን የሚያተዛዝን ዘመድ መስሎ ሄደና ደህና ዋልክ ኢዮብ፣ አንተ ያልታደልከው፣ አይ እንዴት ተጎዳህ አለው። እንዴት ዋልክ አንተ ያልታደልክ፣ እንዴት ተጎዳህ፣ እንዴት ዋልክ አለው። እግዚአብሔር ይመስገን። ዛሬም እግዚአብሔርን ታመሰግነዋለህ? ዛሬም እግዚአብሔርን ታመሰግነዋለህ? 10 ልጅ ጨርሶብህ ያን ሁሉ ንብረት ከ150 በላይ ከ900 በላይ ጥማድ በሬ ጨርሶብህ እንዴት ታመሰግነዋለህ አለው። ከቃሉ ጋር ናቸው። እግዚአብሔር ወሀበ እግዚአብሔር ነሥአ፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። እግዚአብሔር የሰጠውን አደራን የወሰደ ምን አደረገ? ምን ብዬ ላማርረው? የእኔ አይደለ፣ እኔ አልፈጠርኩት፣ እኔ አላረባሁት፣ የፈጠረው እሱ፣ ያረባው እሱ። ልጆቹን ያልፈጠርኳቸው ከእኔ የተወለዱ እንጂ የፈጠራቸው እግዚአብሔር፣ ያሳደጋቸው እግዚአብሔር፣ ሁሉም የእሱ ሀብት፣ ሁሉም የእሱ ንብረት። ምን ብዬ ላማርረው አለው። ምን ብዬ ላማርረው ሲለው ዲያብሎስ አፈረ። ምን አለ? አሁንም ከርሞ ደግሞ በበጀት ዓመቱ ሄደ። ሄደ ነገረ ሰሪው ሄደ። መላእክት የብርሃን መላእክት ተንበርክከው ለጌታ ሲሰግዱ እሱም ጌታ አለ ተንበርክኮ። አንተ ሰይጣን አሁንስ ወት ቆይተህ መጣ ሲለው ዓለምን ዙሬ መጣሁ፣ ወዳጄ ኢዮብን አላገኘሁም አለው። ኮራበት እግዚአብሔር። እግዚአብሔር ይኩራብን። እግዚአብሔር ደስ ይበለው፣ በእኛ ደስ ይበለው። ቤተ ክርስቲያኑን ስንሰራ በእኛ ደስ ይበለው። ነዳያኑን ስንረዳ በእኛ ደስ ይበለው። እርስ በርሳችን ስንፋቀር በእኛ ደስ ይበለው። ባልና ሰቡ ሲዋደዱ በእኛ ደስ ይበለው። ልጆች እናት አባታቸውን ሲያከብሩ፣ ለእናት ለአባታቸው ሲታዘዙ፣ ፈጣሪያቸውን ሲያመሰግኑ እግዚአብሔር በእኛ ደስ ይበለው። ደስ አለው በኢዮብ። አዎ ደስ ብሎት ወዳጄ ኢዮብን ዛሬም አላገኘኸውም አለው። አላገኘኸውም። አይ ጌታዬ አለ፣ ልጅ ባይኖር ሀብት ባይኖር ጤና ካለ ምን ችግር አለ አለው። የመኖር ትልቁ በጤና መኖር ነው አይደለ? አቤት ጤናን ከሀብት ውሃን ከቀለብ የሚቆጥረው የለም ይላሉ አባቶቻችን። እውነታቸው ነው። ጤና ማለት ትልቅ ሀብት ነው። ጤና ካለ ቋጠሮም ተሸክመህ የቀን ስራም ሰርተህ መብላት ይቻላል አይደል? አይቻልም? ጤና ከሌለ ግን ብዙ ንብረት ብዙ ሀብት ቢረባ ቢበዛ ምን ይጠቅማል? አቤት አንድ አገልጋይ ያለው ባለሀብት ነበረ ድሮና፣ አሁን ያን ባለሀብት ጤና የለውም።
በጣም ብዙ ሀብት አለው፣ ያለፈ ሀብት አለው መጠን በላይ። አሁን እዚህ በኋላ ጤና ግን የለውም። ሐኪም ቤት ሄደና ሐኪም ምን አዘዘለት? ጨው እንዳትበላ፣ ማር እንዳትበላ፣ ወተት እንዳትበላ፣ ክክ እንዳትበላ፣ ምስርም አተርም ምንም ምንም ነገር ወጥ የሚባል ነገር እንዳትነካ አለው። ምን የሚባል የቦካ እንጀራም እንዳትበላ አለው። ለስላሳ ቂጣም እንዳትበላ አለው። ስለዚህ ሀብታም ነው ግን አሁን የምትበላው ደረቅ ቂጣ፣ ድርቅ ያለች ቁርጥም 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 የምትል ደረቅ ቂጣ ብቻ ቆርጥም አለው። አያችሁ፣ እግዚአብሔር ሲጣላ ዳቦውን ድንጋይ ያደርጋል። እግዚአብሔር ሲጣላ ዳቦውን ድንጋይ። አሁን የእኛ ሀገር ባለ ሀብቶች ብዙ ዳቦ ድንጋይ የሆነባቸው አሉ። ፎቁ ተራራ ያህል ሆኖ ተቆልሎ፣ በባንክ ቤት ብሩ ቁጥር ስፍር የለው፣ ከሚሊዮን አልፎ በቢሊዮን ተቆጥሮ፣ ግን እነሱ ግን አትብሉ ተብለው ዳቦ ድንጋይ የሆነባቸው ሰዎች የሉ? አሉ የሉም? በውጭ ዓለምማ ተውተይ፣ በውጭ ዓለም ተውት፣ በእኛ ሀገርም ነው እንጂ። አሁን ይህ ሰውዬ ዳቦ ድንጋይ ሆኖበት ደረቅ ቂጣ ብቻ ቆርጥም ተብሏል። ዓመት በዓል መጥቷል። ይቅርታ አድርጉልኝ፣ ዛሬም ስጋ የምትበሉ ሰዎች ስላላችሁ መቼም አያሳፍርም። አሉ የሉም? በማርያም፣ በድንግል ማርያም ዛሬ ስጋ የምትበሉ ሰዎች እጃችሁን አሳዩ። በድንግል ማርያም፣ በወላዲት አምላክ፣ በወላዲት አምላክ ዛሬ ስጋ የምትበሉ እስኪ ቁጠሩልኝ። ብድግ አድርጉት እጃችሁ፣ አትፈሩ። ዝም ብላችሁ እንዴ ይበላል እኮ ዛሬ ስጋ ይበላል። እስኪ እጃችሁን አንሱ እስቲ። እኔን አፈር ልብላ። 7 ዓመት አልሞላችሁ? አቢ ደህና ነህ? ሚጣ 7 ዓመት ያልሞላችሁ መስላችሁ አሁን ዛሬ ስጋ ትበላላችሁ? 7 ዓመት የሞላው ሰው ሰባቱን አጽዋማት መጾም ስላለበት ነው። እናንተ ግን 7 ዓመት እንደሞላችሁ አልቆጥረውም። አሁን ይበላል ስላችሁ 7 ዓመት ያልሞላው ሕፃን ይበላል። እየሰማችሁ ነው። ለእናንተ ግን ካካ ነው። እውነቴን ነው። እስከ ሐምሌ አቦ ድረስ፣ እስከ ሐምሌ 5 ካካ ነው፣ አይበላም። ስጋም ወተትም ቅቤም እንቁላልም አይበላም። እንጀራም ከ6 ሰዓት በኋላ፣ 7 ሰዓት፣ 9 ሰዓት በኋላ ከተቀደሰ በኋላ ነው መበላት ያለበት። አሁን ይህ ሰውዬ ቂጣ፣ ደረቅ ቂጣ ብቻ ነው የሚበላ። ዓመት በዓል መጣ። አገልጋዩ ደግሞ ገብረ ማርያም ይባላል እና አገልጋዩ እሱም ቁጭ ብለው እያለ ዓመት በዓል መጥቷል። አልጫው ወይ አፋችሁን ማጣጣም ጀመራችሁ። አልጫው፣ ድውለቱ፣ ቆርጦ፣ ክትፎው፣ እንግዲህ ምን ያልቀረበ ነገር አለ? አይቡ፣ እርጎው፣ በዛ በየአይነቱ ቀረበ። ገብረ ማርያም ያንን ከዚህም ብድግ ጉርስ፣ ከዚህም ብድግ ጉርስ፣ ከዚህም ብድግ ጉርስ ያደርጋል። ጤነኛ ነው ገብረ ማርያም፣ ግን አገልጋይ ነው። እየሰማችሁ ነው። አሁን አፉን ያጣጣማል። እውነቴን ነው። ማርያምን አሁን ወይኔ ተገድፎ በሆነ አሁን ጉርስ፣ አሁን ጉርስ የሚላል አሁን። ስለዚህ እንዲህ አለ። አንድ ባለ ሀብት እንደው በጣም መረረውና ገብረ ማርያም አለው። አቤት አለ ገብረ ማርያም። እባክህ ያንተን ጤና በእኔ ሀብት ለውጠኝ አለው። አይ ጌቶቹ፣ ለእሶ ምን ሲጠቅሞት አይቼ አሁንስ እኔ አይደል እየበላሁት ያለው። አያችሁ፣ እውነቱን አይደል? አሁንም እኮ እኔ ነው የምበላው። ለእሶ ምን ሲጠቅሞት አይቼ ጤናዬን ልሰጥ፣ ባይሰጡኝም ሰጥተውኛል። እሶ ደረቅ ቂጣ እየቆረጠሙ እኔ እየጠቀለልኩ እየጎረስኩ ነው አለ። ስለዚህ ጤና ነው ሀብቱ አይደለ? ሰይጣን ዲያብሎስ ምን አለ? ጤና ካለ ምን ችግር አለ? ኢዮብ ጤና ስላለው ነው ያላማረረህ አለው። ጎደሎ ያልተገኘበት ኢዮብ ጤና ስላለው ነው አለው። በል ነፍሱን አታገኛትም። ምኑን አታገኛትም? አያችሁ የጌታችን መልስ፣ ነፍሱን አታገኛትም፣ ስጋውን እንደፈለግክ አለው። ነፍሱን ምን አትላትም? አቤት፣ ነፍሴን ካላገኛት ስጋዬን የማይቆራርጠው ምን አገባኝ? 1000 ዓመት አልኖር። አሁን እኮ ይህ ሁሉ ህዝብ የመጣው ለነፍሱ አይደለም። ድንግል ምስክሬ ናት። ለነፍሱ የመጣ ሰው እንዲያው 20 ሰው ካለ እኔ እንጃ ምን እንደምከፍለው። 20 ሰው ካለ አብዛኛው የመጣው ኮረና ትፈውሳለሽ፣ ቻይ ቤት ትፈውሳለሽ፣ እውር ታበራለሽ፣ ድዳ ታናግራለሽ፣ ቃሬዛ የሄደውን በአንድ ቀን ታቆማለሽ። አባ ደግሞ የአጥንት special ዶክተር ናቸው። የተሰበረውን ይጠግኑታል፣ የወለቀውን የወለቀውን ውልቁን ያስገቡታል ሲባል ብዙ መድኃኒት አለ ሲባል ነው የመጣ እንጂ ዘንዶ አስራ በዓታ ለማርያም መንገዱን አቆራርጬ ንስሐ ገብቼ ለመምጣት ለነፍሴ ልሄድ ብሎ የመጣ የለም። እውነት ሐሰት? አቤት እውነት ሐሰት? እስኪ እውነት ከሆነ እጃችሁን አሳዩ። እውነት ነው። ይሄ ምንም አይካድ እውነት ነው። አጨብጭባችሁ ተመለሱ። ግን በአንድ ድንጋይ ሁለት ወፍ ይባላል። አሁን ለስጋችሁ ስትመጡ ነፍሳችሁንም አግኝታችኋል። የተጣላችሁ ታረቁ፣ የቀማችሁ መልሱ፣ የበደላችሁ ካሱ፣ ሁላችሁ ንስሐ ግቡ። ለነፍሳችሁም ጭምር ነው የመጣችሁ። ደስ ይበላችሁ። ጸበል ከተጠመቃችሁ፣ እምነት ከተቀባችሁ፣ መስቀል ከተሳለማችሁ፣ ስጋ ወደሙ ከተቀበላችሁ ስጋችሁም ይፈወሳል፣ ነፍሳችሁም ትድናለች፣ መንግስተ ሰማያት ትገባላችሁ። በአንድ ድንጋይ ሁለት ወፍ አግኝታችኋል። ሰይፍ ዘክልያፍ ሆናችኋል። በአንዱ ለማረጃ አንዱ ለማወራረጃ ጠቅሟችኋል። ደስ ይበላችሁ። እንኳን መጣችሁ። ኮረና እንኳን ደህና መጣህ፣ እንኳን መጣህ፣ መቤቴን እንኳን መጣህ። እኔ አልጠላህም። አክብረኸኛል፣ አሳድገኸኛል፣ ከፍ ከፍ አድርገኸኛል፣ ስሜን ባለማስጠርተዋል። ኮረና እንኳን ደህና መጣህ። እንግዲህ ደግሞ በሰላም አገርህን ያግባህ፣ አገርህን ያግባ በሰላም አገርህ። የኮረና አገሩን ታውቁታላችሁ? አቤት ማን ነው አገሩን የሚያውቀው? አቤት ኧረ ውሸታችሁ ነው። ሲኦል አይደለም፣ እመቤቴን ሲኦል አይደለም። እስቲ የኮረናን አገሩን የሚያውቀው? አቤት ሲኦል እመቤቴን አይደለም። የኮረና አገሩ ሲኦል አይደለም። እመቤቴን እናልኳችሁ ሲኦል አይደለም አገሩ አይደለም፣ ቻይናም አይደለም። የኮረና አገሩን ልንገራችሁ፣ የአሳማ አፍንጫ ነው አገሩ። የአሳማ አፍንጫ አሳማ ስለበላችሁ ነው። እውነቴን ነው። የአሳማ አፍንጫ ነው አገሩ። የፈረስ አፍንጫ፣ የአሳማ አፍንጫ፣ የሬ አፍንጫ፣ የሶስቱ አፍንጫ ነው የኮረና አገሩ። ጌታችን ኢየሱስ ክርስቶስ ወደ አንድ በሽተኛ ነበረ። በመዋዕለ ሥጋው ሲያስተምር አንድ በሽተኛ ነበር። እየሰማችሁ ነው። ኮረና ማለት ልንገራችሁ፣ ሲያስተምር ጌታችን በመዋዕለ ሥጋው እያስተማረ አንድ ከመሬት የሚጥለው፣ ከእሳት የሚጥለው፣ ከገደል የሚጥለው አጋንንት የያዘው ሰው ነበረ። አፍንጫውንና ልቡን ደረቱን አፍኖ የሚያንፈራፍረው ሰው ነበረ። ከቃሉ ጋር ናቸው። አሁን ያንን አጋንንት የያዘው መጀመሪያ አባቱ ወደ ደቀ መዛሙርቱ ወሰደው። ደቀ መዛሙርቱ ሊፈውሱት አልቻሉም። ወደ ጌታችን ኢየሱስ ክርስቶስ ወሰደው። ከዛ ሲወስደው ያን አጋንንት ገና ጌታችን ኢየሱስ ክርስቶስን ሲያይ ሰውየውን ጥሎ አንፈራፍሮ አንፈራፍሮ ለቀቀና እየተንቀጠቀጠ አቤቱ ጌታ ያለ ጊዜ አታጥፋ ያለው፣ ያለ ምን ያለ ጊዜ አታጥፋ ያለው፣ ግን እባክህ ወደ አሳማዎቹና ወደ እሪያዎቹ እንሂድ እዘዘን አለ። ፈቅጄላቸዋለሁ ሂዱ አላቸው። የዛን ጊዜ ሄደው ከአሳማና ከእሪያ አፍንጫ ገብተው እያሳበዱ አፍነው ባህር ከተቷቸው። ከቃሉ ጋር ናቸው። ያን አጋንንት ነው እንትን የሚባለው። አሁን ስለ መንፈሱ እያስተማርኳቸው ነው። ያን አጋንንት የዛን ጊዜ ኢየሱስ ክርስቶስ አሳማዎቹና ከሪያዎቹ ሂዱ ያለው አጋንንት ያን ነው ኮሮና የሚባለው። አሁን እሱ ነው ተፈትቶ በዓለም መጥቶ እንዲህ እያፈነ የሚገል ያለው። ቃሉ ጋር ናችሁ። ተረድታችሁኛል? ይሄን ልጆች ነገ ማልዳ ልቀቁት። ዓለም በቶሎ ስለዚህ መንፈስ ይወቀው። ታዲያ ለዚህ በሽታ ሐዋርያት ቀርበው ሲጠይቁት ኢየሱስ ክርስቶስን ጌታ ሆይ ወደ እኛ የምታወት እኛ ያልፈወስነው ለምን ነው? ያንተ ተከታይ ተብለን አሉ። ከቃሉ ጋር ናችሁ። ካህናቱም ቢሆን እኛ ያልፈወስነው ለምን ነው ብላችሁ ልትጠይቁ ትችላላችሁ። ወደ ጌታችን ኢየሱስ ክርስቶስ ቀርበው እንዲህ አሉ፣ እኛ ያልፈወስነው ለምን ነው አለ። እምነት ስለጎደላችሁ ነው። ምን ስለጎደላችሁ? አቤት እምነት ስለጎደላችሁ ነው። እንዲህ አይነቱ መንፈስ በሉ እስኪ፣ እንዲህ አይነቱ መንፈስ ያለ ጾም ያለ ጸሎት አይለቅም። ያለ ጾም ያለ ጸሎት አይለቅም። ታዲያ ሰኔ ጾም እየበላህ እንዴት ብለህ ከኮረና ልትፈወስ? ስለዚህ በጾምና በጸሎት ነው ፈውስ የሚገኘው። ክብር ለመድኃኔ ዓለምና ለእናቱ ለድንግል ማርያም። ስለዚህ በጾም በጸሎት ነው መፈወስ የምንችለው፣ በእምነት ነው መፈወስ የምንችለው። እና ኢዮብን ሂደህ ነፍሱን አታገኛትም ስጋውን እንደፈለግ ካለው ሂዶ ስጋውን እንደፈለገ ኢዮብን ቁርጥርጥርጥርጥ አድርጎ በቁስለ ስጋ አሽቶ አጠንብቶ ትል በትል አረገው ኢዮብን። ከቃሉ ጋር ናቸው። እንደፈለግክ ተብሏል። ትል በትል አረገው፣ አበላሸው። መጽሐፈ ኢዮብን ተመልከቱ ሙሉውን። ይሄ ሁሉ ጥረቱ የዲያብሎስ ይሄ ሁሉ ጥረቱ የኢዮብን ነፍስ ለማጥፋት ነበረ። ግን ነፍሱን አታገኝም ተብሏል። ምን አትብለን ተብሏል? ክብር ይግባው ለመድኃኔዓለም። ነፍሳችን ጠብቋት። ነፍሱን አታገኛትም ስለተባለ ነፍሱን መንካት አልቻለም። ኢዮብ ብዙ ዓመት ተሰቃየ። ከዛ በኋላ እግዚአብሔር አይቶ አይቶ የኢዮብን ትዕግስት ካየ በኋላ ለኢዮብ መልአኩን ላከለት። መልአኩ ብድግ አድርጎ ጸበል አጥምቆ አዳነው ይላል። ክብር ይግባው ለመድኃኔዓለም። ስለዚህ የእግዚአብሔር ልጆች እምነትማ ለአጋንንትም አላቸው። ለማን? ለአጋንንትም አላቸው። ይፈራሉ፣ ይርዳሉ፣ ይንቀጠቀጣሉ። ፈጣሪ ፈጣሪ መሆኑን ያውቃሉ። ማን መሆኑን ያውቃሉ? ፈጣሪ ፈጣሪ መሆኑን ያውቃሉ። ከድንግል ማርያም መወለዱንም ያውቃሉ። ማወቁን ምልክት ትምህርተ ኅቡዓት የተባለ መጽሐፋችን ላይ አይተነዋል። እንዲህም አለ ዲያብሎስ፣ እንዲህም አለ ፈርሃ ወደንገጸ ዲያብሎስ። አዎ ዲያብሎስ ፈራ፣ ደነገጠ። በጌታችን ልደት፣ በጌታችን ስቅለት፣ ጌታችን ሲወለድ፣ ጌታችን ሲሰቀል ፈራ፣ ደነገጠ። እንዲህም አለ ይህ ማን ነው? የላሜ ውላጅ የበሬ ጥማድ ያልኩትን አዳምን ከነ ልጅ ልጁ የነጠቀኝ ይህ ማን ነው? ከታች የነበረውን ወደ ላይ ያወጣው ይህ ማን ነው? 5500 ዘመን በእጄ የያዝኳቸውን ወዳጆቼን ተቆራኘኋቸውን ቁራኞቼን የነጠቀኝ ይህ ማን ነው እያለ ስጋን ለብሶ ድል የነሳኝ ይህ ማን ነው አለ። ምንን ለብሶ? ስጋን ለብሶ ድል የነሳኝ ይህ ማን ነው? ከታች የነበረው ወደ ላይ የወጣው ይህ ማን ነው? በግራ የነበረው ወደ ቀኝ የወጣ የተመለሰው ይህ ማን ነው እያለ ተሸበረ፣ ተንቀጠቀጠ ይላል። መወለዱን አምኗልና። ሲወለድም እንዲህ ነው ያለው። ኤልያስም ሲወለድ ወዳጄ አክዓብን ወዳጄ ኤልዛቤልን በድርቅ የቀጣው በዝናብ ማጣት የቀጣው ኤልያስ ሲወለድ ወዳጆቼንና ነቢያተ ሐሰትን በሰይፍ ያስቀጣው ኤልያስ ሲወለድ እንዲህ አይነት እንቅጥቅጥና ፍርሃት አላገኘም ነው ያለው። በገባዖን ሰማይ ፀሐይን ያቆመው ነቢይ ኤልሳዕ ሲወለድ እንዲሁም አዎ በገባዖን ሰማይ ፀሐይን ያቆመው ኢያሱ ሲወለድ ባህርን ጸጥ ያደረገው ኤልሳዕ ሲወለድ ፈርዖንን እስከነ ሰራዊቱ በባህር ያሰጠመው ሙሴ ሲወለድ፣ ሙሴ ሲወለድ ዮሐንስም ሲወለድ ዘካርያስም ነቢያት ሁሉ ሲወለዱ እንዲህ አይነት ፍርሃት አላየሁም አላገኘም። ይህ የተለየ ነው ያለው እኮ መወለዱን ስላመነ ነው። ከቃሉ ጋር ናችሁ። መወለዱን ማመን ብቻ ሳይሆን ስራውንም ማመን መቻል አለብን። ምኑን ማመን? ስራውን ማመን። ጌታ ብሎ ጌታ የሚለውን ስም ብቻ ሳይሆን አምላክ ብሎ አምላክነቱን ማመን። አማላጅ ማለቱን ትቶ ፈራጅ ብሎ ማመን። ምን ብሎ ማመን? ፈራጅ ብሎ ማመን። ቃል ኪዳን አልሰጠም፣ አማላጅ የለም፣ አስታራቂ የለም ለምትሉ ዮሐንስን መልእክት አንብቡ። እንዲህ ይላል፣ እመቤት ሆይ በሉ፣ እመቤት ሆይ በአንቺና በልጅሽ ፍቃድ የሚሄዱ የደጋግ ልጆችን አግኝቻለሁና ደስ ይበልሽ።
ምን ይበልሽ? እንግዲህ እመቤት ማናት? እመቤት ማናት? ኧረ ንገሩኝ። እመቤት ማናት? ብድግ ብላችሁ ንገሩኝ። እመቤትን ብድግ ብላችሁ ንገሩኝ እስኪ ማናት እመቤት? እስቲ እጃችሁን አንስታችሁ ንገሩኝ እመቤትን። እመቤት ሆይ በሉ፣ በአንቺና በልጅሽ ፍቃድ፣ በአንቺና በልጅሽ ትእዛዝ ሕጉን የሚጠብቁ ልጆችን አግኝቻለሁና ደስ ይበልሽ። እንግዲህ አለ መልሶ እመቤት ሆይ አላት። እንግዲህ እመቤት ሆይ፣ እንግዲህ እመቤት ሆይ ፍቅርና ሰላም እንዲኖረን እስኪ በሉ። እንግዲህ እመቤት ሆይ ፍቅርና ሰላም እንዲኖረን ከልጅሽ አማልጅን። ከልጅሽ ምን በይን? ማናት እመቤት ልጅ የወለደሽ? አቤት ምሕረት የሚጠየቅ ልጅ የወለደሽ እመቤት እሷ ማናት? ከልጅሽ አማልጅን ነው ያለው። እንግዲህ ምሕረት የሚጠየቅ እሷም ምሕረትን የምታማልድ ለዓለሙ የምታማልድ ልጅ የወለደሽ እሷ ማናት? አቤት ነይ ማርያም ነይ ማርያም እናቱ ነሽና ለመድኃኒዓለም። ነይ ማርያም ነይ ማርያም አማላጅ አንቺው ነሽ እስከ ዘላለም። ነይ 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 በሏት ትመጣለች የእኛ እናት የሁላችን ሕይወት ናት። የለምና የሚሳናት የለምና የሚያቅታት ትንሹም ትልቁም ነይ በላት እመቤቴ እሷ እኮ ናት። ነይ ማርያም ነይ ማርያም እናቱ ነሽና ለመድኃኒዓለም። ነይ ማርያም ነይ ማርያም አማላጅ አንቺ ነሽ እስከ ዘላለም። እንባችን አብሽልን እምነታችን አጠንክሪ አጋንንትን ግረፊልን ኃጢአታችን ደምስሽልን የተቀበልሽ ቃል ኪዳንን ነይ ማርያም ነይ ማርያም እናቱ ነሽና ለመድኃኒዓለም። ነይ ማርያም ነይ ማርያም አማላጅ አንቺ ነሽ እስከ ዘላለም። በምድርም በሰማይ ካንቺው በቀር የለምና አማላጅ ረዳቴ መሰላል ልበልሽ የለምና የሚመስልሽ የአምላክ እናት አንቺ እኮ ነሽ ብሎስ ነይ ማርያም ነይ ማርያም እናቱ ነሽና ለመድኃኒዓለም። ነይ ማርያም ነይ ማርያም አማላጅ አንቺ ነሽ እስከ ዘላለም። ታዲያ እምነት ያለ ስራ ዋጋ የለውም። ስራን በዝርዝር አጠር በማድረግ ልንገራቸው እና ልጨርስ። ስራን በዝርዝር ከቃሉ ጋር ናቸው። ስራ ማለት ምን ማለት ነው? መታዘዝ ነው። ምን ማለት? መታዘዝ፣ መመጽወት ስራ ነው። ጾምም ስራ ነው። ጸሎትም ስራ ነው። እምነት ግን ዝም ብሎ እምነት ነው። ምን ብሎ? ዝም ብሎ ይሆናል ማለት ነው። እምነት ዝም ብሎ ይሆናል ማለት ነው። ምን ይላል? ይሆናል ብሎ ማመን ነው እምነት። እምነት ይሆናል ብሎ ማመን ነው። ስራ ግን ሰርቶ መገኘት ነው። መታዘዝ ስራ ነው። ምን ማለት? መታዘዝ ስራ ነው። ነቢዩ ምን አለ? ከመስዋዕት አለ፣ ከሰነፍ መስዋዕት፣ ከምን መስዋዕት? ከሰነፍ መስዋዕት መታዘዝ ይበልጣል። ምን ማለት ይበልጣል? መታዘዝ ይበልጣል አለ። ስለዚህ ስራ ማለት ምጽዋት መመጽወት፣ ወንድምህ እህትህ እየተራበ ነው ያለው። ወንድሞቻችሁ እህቶቻችሁ እየተራቡ እንጀራ ቢጠይቋችሁ ሂዱና እሳት ሙቁ ትሏቸዋላችሁ። አለ አንዳንድ ጊዜ በገጠር በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ይላል ተማሪ። አሁን የተለመነሽው ደግሞ ምን ትላለሽ? ይርዳህ ይርዳህ። በከተማው ደግሞ ስለ እመቤታችን ስለ ድንግል ማርያም እግዚአብሔር ይስጥህ፣ እግዚአብሔር ወደ አንቺ ላከው፣ ለአንቺ ሰጥቶ ተካፈሉ አለ፣ ለአንተ ሰጥቶ ተካፈሉ አለ። ታዲያ እግዚአብሔር ቢያዛችሁ አዙራችሁ ታዙታላችሁ? እስኪ አስቡ። እግዚአብሔር ቢያዘን አዙረን ማዘዝ እንዴ ምን ይባላል? አዙሮ ማዘዝ ምን ይባላል? ውሃ ወደ ላይ ፈሰሰ ወይም አዳልጦት የሚወድቅ ሰው ወደ ላይ አዳለጠው ማለት ነው። አንድ አባት በረከታቸው ይድረሰን። የመጀመሪያው ፓትርያርክ አቡነ ባስልዮስ፣ ብፁዕ ወቅዱስ አቡነ ባስልዮስ ምን አሉ መሰላችሁ? እየሰማችሁ ነው። አንዱ አለቅላቂ ነገር ነው። እደና ምን አላቸው? እሳቸው ወደ ጎጃም ነው የተወለዱት። ጎጃም ነው የተወለዱት። አሁን መምህር ነው፣ ይቅርታ አድርጉልኝ እናንተን አላልኩ፣ መርጌታ ነው። ወደ አዲስ አበባ መጣ። ከቃሉ ጋር ናቸው። ወደ አዲስ አበባ መጣ። ዘረኝነት አሁን አሁን አይደለም፣ ቀደምም ሲል እንደ ዘረኝነት ያደርጉ ነበር ብዙ ሰዎች።
እሺ ብሎ ተመለሰና ሰኞ ለአንዱ ምን አለ? ይጉድ
ማናውቀው ይመስል ቡዳ፣ አሁን ቡዳ እንዲህ ብሎ ፓትርያርክ ሆኖ አላቸው አለና ለአንዱ ነገረው። ያ ደግሞ ነገር አመላላሽ ሄደና ለብፁዕ ቅዱስ አባታችን ሄደና ብፁዕ ቅዱስ አባታችን አላቸው። አቤት። እንዲህ ያለው መርጌታ ያውቁታል አላቸው። አውቀዋለሁ ልጄ አውቀዋለሁ አሉ እኒህ አባት። አይ ያሳዝናል አለ። የሚያውቅ ሰው ይዛ ትሰደድ ይላሉ አባቶቻችን። አሁን ስሞትን እየዞረ አለ ደግሞ ያነወደድ ብሎ እኮ ነው። ስሞትን እየዞረ ቡዳ እያለ እየሰደቡት ነው አላቸው። እንግዲህ በስም ጎጃም ተወለዱ ብሎ ነው እንጂ እሳቸው ቡዳ ሆነው አይደለም። ሲጀመር ቡዳ የሚባል ኢትዮጵያ ውስጥ የለም። ይሄን ላስረዳችሁ እወዳለሁ። ከቃሉ ጋር ናችሁ። ቡዳ የሚባል ኢትዮጵያ ውስጥ የለም። ቡዳ የሚባለው ከቻይና ወደዚህ ከእስራኤል ጎን አንዲት ሀገር አለች። አገሪቱ ሰበዳአት ትባላለች። ማን ትባላለች? ሰበዳአት የምትባል ሀገር አለች። ሰዎቹ በአጠቃላይ እዛ ያሉት ሰው ገጸ ከላባት ይባላሉ። ጅራት አላቸው። ምን አላቸው? ጅራት አላቸው። ጅራት አላቸው። አፋቸው እንደ ውሻ ሞጥሞጥ ያለ፣ ጥርሳቸው ደግሞ ጥናጋ አላቸው። እዚህ ላይ ጥናጋ፣ ረዥም ጥናጋ፣ በዚህና በዚህ ጥናጋ። እነዛ ናቸው ቡዳ የሚባሉ። ለምን ብትሉኝ ሀጋንንት ስለተወለዱ። ከምን ስለተወለዱ? ሰውየው እህቱን ሊደፍር መንገድ ላይ እህቱን ሊደፍር ሲል እህቲቱ ጨነቃት። ምን አላት?
የእናቱ ልጅ ናት እህቱ ማለት ነው። ሊደፍራት ሲሄድ ሰይጣን አያደርገው ነገር የለም። ሊደፍራት ሲሄድ እሷ እባክህ ወንድሜ የእናትህ ልጅ እኮ ነኝ ብትለው አይ አለና በቃ ሊደፍራት ታገላት። ቆይ እስቲ ብላ እሬት፣ እሬት ታውቃላችሁ አይደል? እሬት ሄደችና እሬት ደም አላት። እሬት ደም አላት። እንግዲህ ስለ ስነ ፍጥረታት ደግሞ አንዳንዴ ይህን የምንማማርበት ጊዜ ይመጣል። አሁን ስለ እሬት ልንገራችሁ እና እሬት ደም አላት። ሩጣ ሄዳ ወንድሟን ነጥቃ ሩጣ ሄዳ እሬቷን ኮርኩራ ናማ ከዚህ ላይ ስሜትን እዚህ ላይ አፈሰው አለችው። ከኔ ከእህትህ ስሜትን ከዚህ አፈሰው አለችው። ሰይጣን ነው ተጭኖት ያለ አይደለ? አጋንንት ተጭኖታልና ኸሬቱ ሂድና እዚህ አፈሰው ስትለው ሂዶ ኸሬቱ ጋር ግንኙነት ፈጠረ ሰውዬው። አጋንንት ነበር እንዲህ የሚያደርገው። ከዛ በኋላ ያች እሬት 9 ወር ቆይታ እህቲቱ ሂዳ ስትጠብቅ ሸረሪት ድር ዘግቶባት እሬቲቱ አርግዛ በ9 ወሩ ሴት ልጅ ወለደች። ሴት ልጅ ተገኘች። እዛ ያቺ ሴት ልጅ ጅራት አላት፣ ጅራት አላት። ከቃሉ ጋር ናቸው። ጅራት አላት። መልኳ ግን በጣም መልከኛ ነበረች እሷ። ጅራት ግን አላት ወደኋላ። አሁን ሰምታችሁ ከሆነ አንጅራታም እያሉ የሚሳደቡ ሰዎች አሉ። ጅራታም ሰው ኢትዮጵያ አለ? ንገሩኛ እስኪ ጅራት ያለው ሰው ያያችሁ ኢትዮጵያ። ታዲያ ቡዳ አለ የምትሉት የት አለ ቡዳ? መንፈሱ አለ። መንፈሱ ግን አይካድም። መንፈሱ ካንተም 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 ከኔም ከዛም አለ። መንፈሱ አለ። ሕፃን ሲያይ ሕፃኑን የሚያንቅ መንፈስ አለ። ጥጃ ሲያይ ጥጃውን የሚያንቅ መንፈስ አለ። ባሉን የሚያንቅ ሚስቱን የሚያንቅ መንፈስ አለ። ልጁን ሳይቀር የሚያንቅ መንፈስ አለ። ይሄ መንፈስ ከቃሉ ጋር ናችሁ። የቡዳ መንፈስ የሚባለው ያን ጊዜ ያንን ሰውዬ ያሳተው መንፈስ ነው። መራራ ነው አይደል? እሬት ከሬት የተገኘ እና ያቺ ሴት ልጅ ወጣች። ከዛም በኋላ ያችን ሴት ልጅ ያቺ ልትደፈር የነበረችው እህት ተንከባክባ አሳደገቻት። የሚገናኛት ወንድ አልነበረም፣ ጅራታም እያለ ወንዝ ለወንዝ ስትሄድ ሁልጊዜ ሰይጣን እየተዳፈራት ልጅ ትወልድ ነበረ። ልጅ ትወልድ ነበር። ከላባት ጅራት ያላቸው ጥናጋ ያላቸው ልጅ ትወልድ ነበረ። ቅዱስ መርቆሪዎስ አሳምኖ ያጠመቃቸው ብዙዎች ናቸው። በቅዱስ መርቆሪዎስ በሰማዕቱ ዘመን ተጠምቀዋል ብዙዎቹ ማለት ነው። እና ገጸ ከላባት ሰበዳአት የምትባል ሀገር ነው ቡዳ ያለው። የእውነት ቡዳ የሚባሉት እዛ ነው። ልጅቱን ስሟ ሲጠፋተይ ከቃሉ ጋር ናቸው። አክስቷ ልጅቱን ስሟ ሲጠፋት አንደኛ እኔ ሊደፍረኝ ነበር ማለት ነው። ሁለተኛ ከሬት ነው የተገኘችና ስሟን ቡዲት ብላ ጠራቻት። ምኒት? ቡዲት፣ ባድ ማለት ነው። ቡዲት ብላ ጠራቻት። በዛ ባድ የሚባል፣ አዎ ባድ የሚባል ስም እንደገና ቡዳ የሚባል ስም መጣ እና ቡዲት የምትባለው ኢትዮጵያ የለችም። የቡዲት ዘር የለም ኢትዮጵያ አለ። ጅራት ያለው ሰው አይታችኋል? ጎጃም ሂዱ፣ ጎንደር ሂዱ፣ ወሎ ሂዱ፣ ኦሮሚያ ሂዱ፣ እንግዲህ ከምባታም ሂዱ፣ ቤንሻንጉልም ሂዱ፣ ሲዳማም ሂዱ፣ ጋምቤላም ሂዱ፣ የትም ሀገር ሂዳችሁ ጅራት ያለው ሰው አይታችኋል? ቡዳ ብላችሁ ሰው አትሳደቡ። ብዙዎቹን መኖሪያ ያሳጣችሁ ቡዳ እያላችሁ እየሰደባችሁ መኖሪያ ያሳጣችኋላችሁ። ካዘናችሁላቸው ጸበል አጠምቋቸው። እናንተ የምትሰደቡትም ጸበል ተጠመቁ። ይሄ መንፈስ ነው። ይሄንን መንፈስ ያመጣውን ሰውዬ ደግሞ ወደ ኢትዮጵያ እንዲመጣ ያደረገውን ሰውዬ ሳምንት እንማማራለን። በሰላም ያገናኘን። ጠብቁኝ፣ በትህትና ጠብቁኝ፣ በትዕግስት ጠብቁኝ። በዓለም ያላችሁ ሁሉ ቡዳ ወደ ኢትዮጵያ ቡድነት ወይም የቡዳ መንፈስ እንዴት መጣ የሚለውን ሳምንት እንማማራለን። ስለ መንፈሱ አመጣጥ የመጀመሪያው መንፈሱ እንዴት ከሰው ጋር ተቀላቀለ፣ እንዴት ቡዳ ተባለ የሚለውን ዛሬ ተማምረናል። ስለዚህ ቡዳ ቡድነት ወደ ኢትዮጵያ ቡድነት የሚለው ይሄ መንፈስ እንዴት መጣ፣ የቡዲት መንፈስ እንዴት መጣ የሚለውን ሳምንት እንማማራለን። ዛሬ ስለ ስራና ስለ ምግባር ስለ ሃይማኖት ተማምረናል። እዛውም ቀጥለን ደግሞ ስለ ቡዳ ነካ አድርገናል። ሳምንት ስለ ቡዳው እንማማራለን። እግዚአብሔር በሰላም ካደረሰን ከቃሉ ጋር ናቸው።
እግዚአብሔር በሰላም ካደረሰን እንግዲህ ስለ መንፈስ እያነሳን የምንማማርበት ሰዓት ይመጣል እና እንግዲህ ያለ ስራ ሃይማኖት ያለ ስራ መድኃኒት አይሆንም። ስለዚህ ስራ ማለት የታዘዙትን መስራት፣ ቤተ ክርስቲያን መስራት፣ ድሃ መርዳት ይሄ ነው። ስለዚህ በእንተ ስማ ለማርያም ብሎ ሲለምናችሁ ይርዳ ወይም እግዚአብሔር ይስጥ አትበሉ። ካገኛችሁ ስጡት። ከቃሉ ጋር ናችሁ። ካላገኛችሁ አብራችሁ ዞራችሁ ለምኑ እና ስራ ይህን ይመስላል። ያዕቆብ ገልጾታል። ስራ ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል እንዲህ ብሏል። ብራብ አላበላችሁም፣ ብጠማ አላጠጣችሁም፣ ብታረዝ አላለበሳችሁም፣ እንግዳ ሁኜ ብመጣ አልተቀበላችሁም። ይህ እኮ ስራ ነው። እናንተ እርጉማን ሁሩ ውስተ እሳት ዘላለም ቅድመ ይትፈጠር ዓለም፣ እምቅድመ ይትፈጠር ዓለም። አዎ በፊተኛው አስቀድሞ ወደ ተፈጠረላችሁ የከፋ ዓለም ሂዱ ይላል። ወዳጆቹን ደግሞ ብራብ ያበላችሁኝ፣ ብጠማ ያጠጣችሁኝ፣ ብራቆት አልብሳችሁኝ፣ ብታረዝ አልብሳችሁኝ፣ እንግዳ ብሆን ተቀብላችሁኝ፣ ብታሰር ዋስ ሆናችሁ አስፈታችሁኛልና ኑ ኀቤየ ቡሩካን ወላዊ የተረሱ መንግስተ ሰማያት ዘድሉ ለክሙ ቅድመ ይትፈጠር ዓለም። አሁንም ቀድሞ የተፈጠረላችሁ የአባቴን መንግስት የኔን መንግስት ውረሱ ልጆቼ የሚለው ትእዛዝ አለ። ስለዚህ ስራ ማለት ይሄ ነው። በዓለም ያላችሁ ሁሉ መናፍቃንን መልስ እንድሰጧቸው ዛሬ ይሄን አዘጋጀሁላችሁ። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር የተመሰገነ ይሁን። በያዕቆብ መልእክት ምዕራፍ 1 ቁጥር 18 ያለውን ኃይለ ቃል ተመልከቱትና ስራ ከሃይማኖት ጋር አንድ አድርጉ። ስራን ከሃይማኖት ጋር፣ ቤተ ክርስቲያንን ከሃይማኖት ጋር፣ ጸበልን ከሃይማኖት ጋር፣ ነዳያንን ከሃይማኖት ጋር፣ እርዳታን፣ መታረቅን፣ ማስታረቅን፣ መሸማገልን፣ መሸምገልን ሃይማኖት ጋር አንድ አድርጉት። መጾምን፣ መጸለይን፣ መስገድን ሃይማኖት ጋር አንድ አድርጉ። እግዚአብሔር ሁላችንም ይጠብቀን ይርዳን። ሃይማኖትን ከምግባር ጋር ያሰንብትልን። እግዚአብሔር ከሁላችን ጋር ይሁን።